የፈረስ ትራንስፖርት በፈረስ ማይልስ ገቢ ማሰባሰቢያ ልገሳን አበረከተ። ፈረስ ትራንስፖርት ለደንበኞቹ ከሚያቀርበው ፈረስ ማይልስ ከተሰኘ ጉርሻ ለግለሰብና ለተቋማት በልገሳ መልክ ለማቅረብ መርሃ ግብር አዘጋጅቷል። ለሁለተኛ ጊዜ በተዘጋጀው መርሃ ግብር ለስምንት ተቋማትና ግለሰቦች ልገሳው ተካሂዷል። በዚሁ በቅርቡ በስራ ላይ ያሉ ሕይወታቸውን ላጡ አሽከርካሪዎች ቤተሰቦችም ድጋፍ ተደርጓል። ልገሳው ለኢትዮጵያ ህዳሴ ግድብ፣ ለኢትዮጵያ የልብ ህሙማን ህጻናት መርጃ፣ ለጌርጌሶን የአእምሮ መርጃ ማዕከል፣ ለአርቲስት ዘነቡ ገሰሰ፣ ለቢላል ሀበሻ የልማትና የመረዳጃ እድር እንዲሁም በቅርቡ በስራ ላይ ያሉ ህይወታቸውን ላጡ አሽከርካሪ ቤተሰቦችም ተበርክቷል። ፈረስ ትራንስፖርት በሚያቀርበው ፈረስ ማይልስ አማካኝነት 1 ሚሊዮን ብር መሰብሰብ መቻሉም ተገልጿል። ድጋፉ ከተደረገላቸው ተቋማት የኢትዮጵያ የልብ ህሙማን ህጻናት መርጃ ከ360 ሺህ ብር በላይ በፈረስ ማይልስ አማካኝነት በመሰብሰብ ከፍተኛ ድጋፍ አግኝቷል። እንዲሁም ለጌርጌሶን የአእምሮ መርጃ ማዕከል ከ140 ሺህ ብር በላይ፣ ለኢትዮጵያ ህዳሴ ግድብና ለቢላል ሀበሼ ልማትና የመረዳጃ እድር 100 ሺህ ብር ድጋፍ ተደርጎላቸዋል። ለአርቲስት ዘነቡ ገሰሰም እንዲሁ ከፈረስ ማይልስ የተገኘ ከ100 ሺህ ብር በላይ የገንዘብ ድጋፍ ለቤተሰቦቻቸው ተበርክቷል። በቅርቡ በስራ ላይ እያሉ ህይወታቸውን ላጡ አሽከርካሪ አቤል አማርከኝ፣ ይበልጣል አቤልነህና ሳላዲን ሁሴን ቤተሰቦች ለእያንዳንዳቸው የ50 ሺህ ብር ድጋፍ ተደርጎላቸዋል። በዚሁም በአሽከርካሪ ላይ የሚደርሰውን አደጋ ለመቀነስ አሽከርካሪዎች ለደህንነት የተዘጋጁ አማራጮችን ያለመዘናጋት በመጠቀም ራሳቸውን ከአደጋ መጠበቅ እንዳለባቸው ተገልጿል። በመርሃ ግብሩ የሶስተኛ ዙር ልገሳ ማስጀመሪያም ተካሂዷል። በሶስተኛው ዙር ልገሳ ላይ ለኢትዮጵያ ታላቁ የህዳሴ ግድብ፣ ለሜቄዶንያን የአረጋውያንና የአእምሮ ህሙማን ማዕከል፣ ለኢትዮጵያ የኩላሊት እጥበት ማዕከል፣ ለኢትዮጵያ ካንሰር አሶሲዬሽን እንዲሁም ለዘውዲቱ መሸሻ የህፃናት ቤተሰብ በጎ አድራጎት ልማት ማህበር የድጋፍ ውል ተበርክቶላቸዋል። ዘገባው የባልደረባችን የሄደን ገብረ እግዚአብሔር ነው።